የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ከልብ የመነጨ ሰላምታችን በያላችሁበት ይድረሳችሁ። የዕለተ ሰንበት የሰዓቱን መረጃ ይዘን ተገኝተናል። ለእናንተ ይመጥናሉ ብለን ከመራረጥናቸው መካከል በቅድሚያ እናስተዋውቅ። በኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑካን ቡድን ወደ ጅቡቲ ያመራ ሲሆን፣ በተመሳሳይ መልኩ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድም ወደ ጅቡቲ አምርተዋል። ኢትዮጵያ ያቀረብንላትን ወደብ ትውሰድ፣ ምነው ዝም አለች በማለት በተደጋጋሚ ጥያቄ ሲያቀርቡ የነበሩት የጅቡቲ የውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ ለውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ሞቅ ያለ አቀባበል አድርገዋል። የሁለቱ ከፍተኛ ባለስልጣናት ማለትም የሶማሊያው ፕሬዝዳንትና የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የተመሳሳይ ወቅትና ሀገር ጉዞ ታስቦበት ነው ወይስ በአጋጣሚ የሚለው ጉዳይ እያነጋገረ ነው። ጉዞውስ ከወደቡ አበርክቶ ጋር ይያያዝ ይሆን የሚለውም ሌላኛው አነጋጋሪ ጉዳይ ሆኗል። ጥንቅራችን ሁሉንም መረጃዎች ሰብሰብ አድርጎ ይዟቸዋል። በአሁኑ ወቅት በኮማንድ ፖስት ስር ካሉት ክልሎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን ገልጿል። ዘገባው ዝርዝር አለው። በኦሮሚያ ክልል በሸዋ የተለያዩ ዞኖች በታጣቂዎች እየተካሄደ ያለው እገታ ተስፋፍቶ ቀጥሏል። አሁን ባለው ሁኔታ ቤተሰቦችን ከማገትና ከመግደል ባለፈ በአጋቾች የተጠየቀውን የታጋች ቤተሰብን የማስለቀቂያ ገንዘብ ይዘው የሚሄዱ ሰዎች ሳይቀሩ ከገንዘቡ ክፍያ በኋላ እነሱም የቀደሙት ታጋቾችም ጭምር አብረው እየተገደሉ መሆኑን መረጃዎች እያመለከቱ ነው። ከዚሁ ጋር በተያያዘ ጥንቅራችን የሚያደርሳችሁ አንድ መረጃ ይኖራል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሩሲያ አየር ክልል ውስጥ ተመትቶ በተከሰከሰው የመንገደኞች አውሮፕላን ዙሪያ የአዘርባይጃን ፕሬዝዳንትን ይቅርታ ጠይቀዋል። ፑቲን አውሮፕላኑ የወደቀው በሩሲያ ተመትቶ ስለመሆኑ ግን በቀጥታ ሳያምኑ ቀርተዋል። በሳምንቱ ሌላ የመንገደኞች አውሮፕላን ተከስክሶ 120 ሰዎች ማለቃቸውም ተሰምቷል። ክስተቱን በመረጃችን የምንመለከተው ይሆናል። አሜሪካውያን በ H1B ቪዛ ጉዳይ ንትርክ ውስጥ ገብተዋል። ትራምፕ በቪዛ ጉዳይ ከደጋፊዎቻቸው ጋር ውዝግብ ውስጥ ገብተዋል። የአሜሪካ መንግስት ወጪን እንዲቆጣጠሩና እንዲቀንሱ በትራምፕ የተሾሙት ቪቬክና ቱጃሩ ኢሎን መስክ ለአሜሪካ መንግስት ሰራተኝነት ከውጭ ሀገራት በችሎታቸው የላቁ ሰዎችን ለመቅጠር ያቀረቡት ሀሳብ ቁጣ ቀስቅሷል። ይህንም በጥንቅራችን የምንመለከተው ይሆናል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። አስደሳች ዜና ከሞን ሪል ስቴት። በመሃል አዲስ አበባ እጅግ ዘመናዊ የሆኑ መኖሪያ ቤቶችን ከሞን ሪል ስቴት ከባለ 1 እስከ ባለ 3 መኝታ ድረስ ከ10% ቅድመ ክፍያ ጀምሮ አዘጋጅተናል። ቅድሚያ ለሚመዘገቡ 20 ሰዎች 30% ቅናሽ እናደርጋለን። ቀድመው ከመጡ በካሬ 48 ሺህ ብር ብቻ። እጅግ ዘመናዊ የሆነው ሪል ስቴት 4000 ካሬ green area ተዘጋጅቶለታል። ከሞን ሪል ስቴት ቤቶን ገዝተው ቢሸጡት ከ2 እስከ 4 ሚሊዮን ያተርፉበታል። ሱቆችን ከ15 ካሬ ጀምሮ በ1.5 ሚሊዮን ጠቅላላ ክፍያ አዘጋጅተናል። ግዢውን የሚፈጽሙት በኢትዮጵያ ብር ሲሆን ሳይታችንን መጥተው ማየት ይችላሉ። ስልክ 0967777779 ወይም 0988887999። ሞን ሪል ስቴት። የሌላ ወደብ ድርድር። ከኢትዮ ሶማሊያ የፖለቲካ ውጣ ውረድ ጋር በተያያዘ የአፍሪካው ቀንድ የዲፕሎማሲ ፍትጊያ እንደቀጠለ ነው። በሰሞኑ የግብፅ፣ የኢትዮጵያ፣ ቱርክ፣ ኤርትራና ሶማሊያ ቀጠናዊ ፖለቲካ ዝምታ ላይ የነበረችው ጅቡቲ የሶማሊያው ሐሰን ሼክ መሐመድን ጋብዛ ውይይት አድርጋለች። የሶማሊያው ፕሬዚዳንት ወደ ጅቡቲ ባመሩበት ሁኔታ በሌላ አቅጣጫ ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ወደ ጅቡቲ ያመሩ መሆኑን መረጃዎች አመልክተዋል። የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ወደ ጅቡቲ ባመሩበት ወቅት በጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ አማካኝነት አቀባበል የተደረገላቸው መሆኑን በኢትዮጵያ የውጭ ጉዳይ ሚኒስቴር በኩል የተለቀቀው መረጃ አመልክቷል። የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ከዚህ ቀደም ደጋግመው ኢትዮጵያ ከኛ ወደብ ትውሰድ በማለት ሲናገሩ የነበሩ ሰው ናቸው። በዶክተር ጌዲዮን ጢሞቴዎስ የተመራው ልዑካን ቡድን በቆይታው ከጅቡቲ የተለያዩ ከፍተኛ አመራሮች ጋር ውይይቶችን ያደርጋል ከመባል ውጪ ውይይቶቹ በምን አይነት ርዕሰ ጉዳዮች ላይ ያተኩራሉ በሚለው ዙሪያ የተሰጠ ምንም አይነት መረጃ የለም። ጅቡቲ የኢትዮ ሶማሌላንድ የባህር በርና ወታደራዊ base ስምምነት ቀሪ እንዲሆን ጽኑ ፍላጎት ያላት ሀገር መሆኗን ከዚህ ቀደም በተለያዩ ሂደቶች ደጋግማ አሳይታለች። በጂኦግራፊ አቀማመጥ ጅቡቲንም ኢትዮጵያንም የምታዋስነው ሶማሌላንድ እየገነባችው ባለው ግዙፉ በርበራ ወደብ የጅቡቲ ወደቦች የቢዝነስ ተቀናቃኝ ሆና ብቅ ማለቷ ለጅቡቲ ረፍት እየነሳት ይገኛል። ይህ ግዙፍ ወደብ እየተገነባ የሚገኘው በዱባዩ ዲፒ ወርልድ ሲሆን ከጅቡቲ ወደቦች ቀጥሎ ለኢትዮጵያ አማራጭ ወደብም ሆኖ ወደ ማገልገሉ ጫፍ እየደረሰም ይገኛል። ይህ ግዙፍ ወደብ ከ4 ወራት በፊት በዓለም ባንክ ባወጣው የዓለም ወደቦች ደረጃ የጅቡቲን ወደብ በብዙ ርቀት መርቷል። እነዚህ ሁኔታዎች እንቅልፍ የነሷት ጅቡቲ ከራስ ገዟ ሶማሌላንድ ጋር መልካም ሊባል የሚችል ግንኙነት የላትም። ጅቡቲ ዲፕሎማሲያዊ ግንኙነቷን ከሶማሌላንድ ይልቅ ከሶማሊያ ጋር ጠበቅ ማድረጉን መርጣ ታይታለች። የኢትዮጵያ መንግስት ከወደብና ከባህር በር ጋር በተያያዘ ከሶማሌላንድ ጋር ያለውን ግንኙነት ቀሪ እንዲያደርግም ጅቡቲ ለኢትዮጵያ አማራጭ ወደብን ላቅርብ እስከ ማለትም የደረሰች መሆኑ አይዘነጋም። ሆኖም ጅቡቲ ከዚሁ ጋር በተያያዘ በተደጋጋሚ ጥያቄዎችን ስታቀርብ ለዚሁ ጥያቄዋ በኢትዮጵያ ባለስልጣናት በኩል የተሰጣት ይህ ነው የሚባል ምላሽ አልነበረም። በዚህም ከሳምንታት በፊት አዲስ አበባ የነበሩትና በአሁኑ ሰዓትም ከውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር የሚወያዩት የጅቡቲው የውጭ ጉዳይ ሚኒስትር የኢትዮጵያ ባለስልጣናት ለምን ዝም አሉ ሲሉም ቅሬታቸውን ያቀረቡበት ሁኔታ ነበር። ከዚያ በኋላ ከኢትዮ ሶማሊያ የቀደመ ፖለቲካዊና ወታደራዊ ጥረት ጋር በተያያዘ በርካታ ለውጦች የታዩ ሲሆን የአንካራው ስምምነትም አንዱ ነው። ምናልባትም የአሁኑ የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ የጅቡቲ ጉዞ ከአንካራው ስምምነት በኋላ በጅቡቲ ወደብ አበርክቶ ላይ ለመምከር አስበው ይሆን የአሁኑ ጉዞ የተደረገው የሚለውንም ጥርጣሬ በጎላ መልኩ አሳድሯል። አሁን ባለው ሁኔታ ኢትዮጵያ የጅቡቲ ወደብ ጥገኛ ስትሆን፣ ጅቡቲም የኢትዮጵያ ወደብ ኪራይ ገቢ ጥገኛ ናት። ጅቡቲ ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት እንድታቀዛቅዝ ጽኑ ፍላጎት ያላት ሲሆን፣ ሀገሪቱ ኢትዮጵያ በራሷ አልምታ የምትጠቀምበትን ወደብ በሁለትዮሽ ስምምነት ለማስረከብ ዝግጁ ነኝ ስትል የከረመችውም ኢትዮጵያ ከሶማሌላንድ ላይ አይኗን እንድታነሳ በማሰብ ነው የሚሉት ግምቶች አይለዋል። ኢትዮጵያ ከጅቡቲ ወደብ ጥገኝነት ለመላቀቅ ሌሎች አማራጭ ቀጠናዊ ወደቦችን እያፈላለገች ሲሆን፣ እስካሁን ባለው ሁኔታ በቅርበትም በአገልግሎት አቅምም የጅቡቲ ወደብ አማራጭ ሆኖ እየታየ ያለው የሶማሌላንዱ የበርበራ ወደብ ነው። ይህም በመሆኑ ይኸው ጉዳይ እንቅልፍ የነሳት ጅቡቲ ከሶማሌላንድ ይልቅ ከሶማሊያ ጋር ያላትን ግንኙነት ጠበቅ አድርጋ የያዘች ሆኖም ነው የታየው። ጅቡቲ በአፍሪካ ሕብረት ስር ስላለው የሶማሊያ ሰላም ማስከበር ተልዕኮ ጦር ካዋጡት የቀጠናው ሀገራት መካከል አንዷም ናት። የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የመሩት ልዑካን ቡድን ጅቡቲ በገባበት ሁኔታ በተመሳሳይ መልኩ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ወደ ጅቡቲ ማምራታቸው አጋጣሚ ነው ወይስ ታስቦበት የሚለውም ጉዳይ እንደዚሁ አነጋጋሪ ሆኗል። ወደ ቀጣይ መረጃ አለፍ። በእስረኞች የተጨናነቁት ማረሚያ ቤቶች። በአሁኑ ወቅት በኮማንድ ፖስት ስር ካሉት ክልሎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን መግለጹን የሪፖርተር ዘገባ አመልክቷል። የክልሎቹ ተወካዮች ይህን የገለጹት በወንጀል ተጠርጥረው ነፃነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ ከሰሞኑ በመንግስት የታገደው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለመጀመሪያ ጊዜ ባካሄደው ብሔራዊ ምርመራ ሂደትና ስብሰባ ላይ ነው። በውይይቱ የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ የክልሉ እስር ቤት በፌዴራል እስረኞች መጨናነቁን ገልጸዋል። ችግሩ አሳሳቢ ከመሆኑ የተነሳ በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ ማስፋፊያ ግንባታ እየተከናወነ መሆኑን አስረድተዋል። ተወካይ ውይይቱ ላይ እንዳስረዱት በክልሉ እያጨናነቀ ያለ የፌዴራል እስረኞች ጉዳይ ነው ብለዋል። በርካታ የፌዴራል እስረኞች መኖራቸው የተነገረ ሲሆን አሁን ላይ 250 የፌዴራል እስረኞች በክልል ታስረው እንደሚገኙ ተገልጿል። እነዚህን የፌዴራል እስረኞች በተመለከተ በተደጋጋሚ ጊዜ ከክልሉ ፍትህ ቢሮ ጋር በጽሁፍ ምልልስ እንዳለ አንስተው ሰብአዊ መብቶቻቸው ሳይጣስ በጊዜ መፍትሄ ማግኘት እንዳለባቸው መክረዋል። በውይይቱ ስለ ፌዴራል እስረኞች ሁኔታ ሌላው የክልሉ ተወካይም ዝርዝር ጉዳዮችን ማቅረባቸውንም ሪፖርተር ዘግቧል። የፌዴራል እስረኞች ጉዳይ እጅግ የተወሳሰበ መሆኑን ያስረዱት በቤኒሻንጉል ጉሙዝ ክልል ከተለያዩ ክልሎች ጋር አዋሳኝ እንደመሆኑ መጠን ከሌሎች ክልሎች ተጠርጣሪዎች የሚመጡ ሲሆን ምርመራው የሚጣራው በፌዴራል መሆኑን አስረድተዋል። ከኦሮሚያ ክልል ተይዞ የሚመጡ መረጃውና ማስረጃው በኦሮሚያ ክልል ውስጥ ሆኖ ተጠርጣሪ ግን የሚታሰረው ቤኒሻንጉል ክልል ውስጥ መሆኑን ገልጸዋል። በዚህ ሂደት አንድ ተጠርጣሪ ማስረጃ ይምጣ እየተባለ እስከ 6 ወር ድረስ እንደሚታሰር ነው የገለጹት። በአማራ ክልል በኩልም እንዲሁ በተመሳሳይ ከፋኖ ጋር በተያያዘ በወንጀል ተጠርጥረዋል በሚል ሰዎች ቤንሻንጉል ክልል ውስጥ እንደሚታሰሩ መጠቀሱን ዘገባው አመላክቷል። ለዚህ ሁሉ ዋነኛ ምክንያት ክልሉ አሁንም ድረስ በኮማንድ ፖስት ስር የሚተዳደር መሆኑን የተገለጸው። የክልሉ ነዋሪዎች ኮማንድ ፖስቱ ምን እንደሚገድብ ካለማወቅ በሚንቀሳቀሱበት ወቅት ለእስር እንደሚዳረጉም ነው የተብራራው። በውይይቱ ላይ የተገኙ የጋምቤላ ክልል ፖሊስ ኮሚሽን ተወካይ በበኩላቸው ዋናው የክልሉ ችግር ከጎረቤት ሀገር የሚነሱ ታጣቂዎች መሆናቸውን ገልጸዋል። በተለይ ሙርሌ ታጣቂዎች የሚመጡት በሶስትና በአራት አቅጣጫ በመሆኑ ምላሽ ለመስጠት መንገድ አለመኖሩን፣ አንዳንዴ ጥቃቶች ሲከሰቱ ፈጣን ምላሽ ለመስጠት ፖሊስ እንደሚቸገርና ሕዝቡ በዚህ የተነሳ ችግር ላይ እንደሚወድቅ ተናግረዋል። ለዚህ ዋናው ምክንያቱ የሀገር መከላከያ ሰራዊትና የፌዴራል ፖሊስ የክልሉን ፖሊስ ሀብት እየተሻሙት በመቸገሩ መሆኑን መናገራቸውን የሪፖርተር ዘገባ አመልክቷል። ወደ ቀጣይ መረጃ አለፍ። የታገቱትም የማስለቀቂያ ገንዘብ ይዘው የሄዱትም ተገደሉ። በኦሮሚያ ክልል በተለይ በሸዋ በተለያዩ ዞኖች የሰዎች አፈናና ግድያ ተስፋፍቶ መቀጠሉን መረጃዎች እያመለከቱ ነው። አሁን ባለው ሁኔታ በታጣቂዎች ከእገታ ለማስለቀቂያ የተጠየቁትን ገንዘብ ለመክፈል የሚሄዱ ሰዎች ሳይቀሩ በዚያው ታፍነው እየተገደሉ ነውም ተብሏል። ከዚሁ ጋር በተያያዘም በቅርቡ በክልሉ ምስራቅ ሸዋ ዞን አድአ ወረዳ ልዩ ስሙ ጊጬ ገርባቦ በተባለ ቀበሌ ሰላማዊ ሰዎችን ያገቱ ታጣቂዎች 6 ሰዎችን የገደሉ መሆኑን የዋዜማና ዶቼቬሌ ዘገባዎች አመልክተዋል። ግድያ የተፈጸመው ታህሳስ 17 ቀን መሆኑን ያመለከተው የዋዜማ ዘገባ ሰዎቹ ታግተው የተገደሉት ከ2 ወራት በፊት ለታገቱ 3 ቤተሰቦቻቸው ማስለቀቂያ የሚሆን ገንዘብ ይዘው ወደ አጋቾች በሄዱበት ወቅት መሆኑንም አክሏል። የሟች ቤተሰቦችን ዋቢ ያደረገው ዘገባ አጋቾቹ ታጣቂዎች ለማስለቀቂያ በሚል ይዘው የሄዱትን የቤተሰብ አባላቱን ገንዘብ ከተቀበሉ በኋላ ቀደም ሲል ያገቷቸውን ሰዎች ጨምሮ በጠቅላላው 6ቱን ሰዎች የገደሉ መሆኑን አመልክቷል። ከተገደሉ ሰዎች መካከልም አንዲት ነፍሰ ጡር ሴት ትገኝበታለችም ተብሏል።
ዶቼቬሌ በበኩሉ ቀደም ብሎ የታገቱትና በታጣቂዎቹ እጅ የነበሩት አርሶ አደሮች ከወራት በፊት ጥቅምት 6 ቀን 2017 ዓ.ም ታፍነው የተወሰዱ መሆኑን አመልክቷል። ታፍነው የተወሰዱት አርሶ አደሮችም ታደለ መከተ፣ አስታጥቀው ተበጀና ጌቱ ፋንታውን የተባሉ ሶስት አርሶ አደሮች መሆናቸውን ነው ዘገባው ያከለው። ለእንደዚህ ላለው ነገር አዲስ ያልሆነ የአካባቢው ማህበረሰብና ቤተሰብ ከዚህ ቀደም እንደሚደረገው ሁሉ የታፈኑ ሰዎች ሲያዙ ለማስለቀቅ በማግስቱና በሁለተኛው ቀን ስልክ ይደወልና በእያንዳንዱ ታጋች ላይ የገንዘብ መጠን ተጥሎ ወደ ቤተሰብ ይደወላል። ይህን ያህል አምጡ፣ ካለበለዚያ በእጃችን ያሉትን ታጋቾች እንገድላቸዋለን የሚል የአጋቾች ማስጠንቀቂያና ቀነ ገደብም በዚሁ የሚነገረው፣ ቤተሰብም ተደራድሮ በሚሰጠው የመክፈያ አድራሻ ገንዘቡን እየከፈለ ታጋቾችን የሚያስለቅቅበት ሁኔታ አለ ሲልም ነው ያመለከተው። ሆኖም አንዳንድ ጊዜ ታጋቾች የሚገደሉበት ሁኔታ መኖሩን ያከለው ዘገባው። ይህ ብቻ ሳይሆን የታጋች ቤተሰቦች የተጠየቁትን ገንዘብ ከፍለው የታገተ የቤተሰባቸውንም አባል ወይም አባላት ለማስለቀቅ በሚሞክሩበት ወቅትም ጭምር ገንዘቡ ተወስዶ በመጨረሻ እነሱም ታፍነው በታጣቂዎች የሚገደሉበት ሁኔታ መኖሩንም ጭምር ነው ዘገባው ያከለው። በዶቼቬሌ መረጃ መሰረትም ከሰሞኑ በምስራቅ ሸዋ ዞን የሆነው ነዋሪዎቹ በታጣቂዎቹ ለታገቱት የቤተሰብ አባላት የተጠየቁትን ከእገታ ማስለቀቂያ ገንዘብ ይዘው በሄዱበት ወቅት ታጣቂዎቹ ገንዘቡን ከተቀበሉ በኋላ እነሱንም ጭምር አግተው ገድለዋቸዋል። ዶቼቬሌ በዚሁ ዘገባውም ቤተሰቦቻቸውን ከእገታው ለማስለቀቅ ገንዘብ ይዘው የሄዱ የቤተሰብ አባላት ቤተሰቦቻቸውን አስለቅቀው አብረው ይመለሱ ይሆናል በሚል ሲጠባበቁ ታህሳስ 17 ቀን 2017 ዓ.ም ሁሉም እንደተገደሉ ለቤተሰብ መርዶ መጣ ሲልም አስታውቋል። ወደ ቀጣይ መረጃ አለፍ። ፑቲን ስለ አዘርባጃን አውሮፕላን አደጋ ይቅርታ ጠየቁ። በሳምንቱ ሌላ የመንገደኞች አውሮፕላን ተከስክሶ 120 ሰዎች አለቁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሩሲያ አየር ክልል ውስጥ ተመቶ በተከሰከሰው የመንገደኞች አውሮፕላን ዙሪያ የአዘርባጃን ፕሬዝዳንትን ይቅርታ ጠይቀዋል። ፑቲን አውሮፕላኑ የወደቀው በሩሲያ ተመቶ ስለመሆኑ ግን በይፋ ሳያምኑ ቀርተዋል። ክሬምሊን በትላንትናው ዕለት ባወጣው መግለጫ ፑቲን ለአዘርባጃኑ ፕሬዝዳንት ኢልሃም አሊየቭን ስልክ በመደወል በገና ዕለት በተፈጠረውና አሳዛኝ ክስተት ባሉት አደጋ ምክንያት ለጠፋው የሰው ሕይወት የተሰማቸውን ሐዘን የገለጹ ሲሆን ለተጎጂ ቤተሰቦች መጽናናትን መመኘታቸውን አስታውቋል። በመግለጫው ፑቲን አደጋው የተፈጠረው የሩሲያ አየር መከላከያ ስርዓት የዩክሬን ድሮኖችን ለመምታት ጥረት ሲያደርግ ነው ብለዋል። በሳምንቱ አጋማሽ ረቡዕ ታህሳስ 16 ንብረትነቱ የአዘርባጃን አየር መንገድ የሆነው ኢምብራኤር 190 የተሰኘው አውሮፕላን 62 መንገደኞችንና አምስት ሰራተኞችን አሳፍሮ ከአዘርባጃን ባኩ ተነስቶ ወደ ሩሲያ የቼችኒያ መዲና ግሮዝኒ እየበረረ ባለበት ወቅት ነው። በካዛክስታን አክታው ከተማ አቅራቢያ ተከስክሶ የ38 ሰዎች ሕይወት ማለፉ ይታወሳል። አሜሪካና ምዕራባውያን ሩሲያ አውሮፕላኑን መታ እንደጣለች ማስረጃ አለን ማለታቸው ይታወሳል። የዚህ አደጋ ጉዳይ ውዝግብ ሳይጠናቀቅ ሌላ አውሮፕላን ተከስክሶ ከ120 በላይ ሰዎች መሞታቸው ተሰምቷል። የደቡብ ኮሪያ መንገደኞች አውሮፕላን ነው የተከሰከሰው። ቦይንግ ሰራሽ የሆነው የጀጁ አየር መንገድ ንብረት የሆነ የበረራ መስመሩ 7C 2216 የተሰኘ አውሮፕላን በደቡብ ኮሪያ ተከስክሷል። ቦይንግ 737-800 ስያሜ ያለው አውሮፕላኑ 181 መንገደኞችን ከታይላንድ ባንኮክ ጭኖ እየበረረ እያለ ሙአን ኤርፖርት ለማረፍ ሲሞክር ነው የተከሰከሰው። ቢያንስ 120 ሰዎች መሞታቸው ተሰምቷል። ጄጁ የተባለው አየር መንገድ ንብረት የሆነው አውሮፕላን ከባንኮክ መጥቶ በደቡብ ኮሪያው ሙዋን አየር ማረፊያ ሲያርፍ ነበር መንገዱን ስቶ ከግድግዳ የተጋጨው። ከስፍራው የወጡ ተንቀሳቃሽ ምስሎች የአውሮፕላን የፊተኛው ክፍል በእሳት ሲያያዝ አመልክተዋል። ምንም እንኳን እስካሁን የአደጋው መንስኤ ባይታወቅም የእሳት አደጋ አገልግሎት ምናልባትም ከወፍ ተጋጭቶ አሊያም ባለው ከባድ የአየር ጸባይ ምክንያት ሊሆን ይችላል ብሏል። አውሮፕላኑ 181 ሰዎች አሳፍሮ ነው ከታይላንድ የተነሳው። አብዛኛዎቹ ደቡብ ኮሪያውያን መሆናቸውን መገናኛ ብዙሃን ዘግበዋል። እስካሁን አንድ ተሳፋሪና አንድ የበረራ ሰራተኛ በሕይወት ሲተርፉ ሌሎች ከአደጋው የተረፉ ሰዎች የማዳን ስራው ቀጥሏል። በስፍራው ሰዓት አቆጣጠር ቅዳሜ ጠዋት የተከሰተውን አደጋ ለመቆጣጠር ቢያንስ 80 የአደጋ ጊዜ ሰራተኞች መሰማራታቸውን የተነገረው። በቀጣይ መረጃ አሜሪካውያንን እያጨቃጨቀ ያለው H1B ቪዛ፣ ትራምፕ በቪዛ ጉዳይ ውዝግብ ውስጥ ገቡ። ተመራጩ ፕሬዝዳንት ዶናልድ ትራምፕ ለተለያዩ ሙያተኞች ቪዛ በመስጠት ወደ አሜሪካ የሚወስደውን የስደተኞች ፕሮግራም በተመለከተ ድጋፋቸውን መስጠታቸውን ተከትሎ በደጋፊዎቻቸው መካከል ልዩነት መፈጠሩን የተነገረው። የአሜሪካ መንግስት ወጪን እንዲቆጣጠሩና እንዲቀንሱ በትራምፕ የተሾሙት ቪቬክ እና ቱጃሩ ኢሎን መስክ ለአሜሪካ መንግስት ሰራተኝነት ከውጭ ሀገራት በችሎታቸው የላቁ ሰዎችን ለመቅጠር ያቀረቡት ሀሳብ በትራምፕ ተቀባይነት ማግኘቱ ደጋፊዎች አልወደዱትም። የትራምፕ ተሿሚ ቪቬክ ራማስዋሚ የአሜሪካ ተቋማትን የቅጥር አካሄድ የተቹ ሲሆን ለአሜሪካ ኢኮኖሚ መጠናከር የውጭ ሀገር ሰራተኞች የላቀ ሚና አለው ማለታቸው በትራምፕ ደጋፊዎች ዘንድ ቁጣ ፈጥሯል። ቪቬክ ራማስዋሚ የላቀ ችሎታ ካላቸው ሰዎች ይልቅ ደካማ ሰራተኞችን መቅጠር በአሜሪካ ተቋማት እየተለመደ መጥቷል። በዚህም H1B ቪዛን በመጠቀም የላቀ ችሎታ ያላቸው የውጭ ሀገራት ሰዎችን የመቅጠር ሀሳብ ማቅረባቸው ስደተኛ ጠል በሆኑ የትራምፕ ደጋፊዎች አስቆጥቷል።
ትራምፕ ግን ሀሳቡን እንደወደዱት የገለጹ ሲሆን እነዚህ ቪዛዎች ደስ ይሉኛል፣ ለዛ ነው አሰራሩ ያለን፣ ለእኔ የሚሰሩ ብዙ H1B ቪዛ ያላቸው ሰዎች አሉ፣ ጥሩ አሰራር ነው ብለዋል። ቀደም ሲል በምርጫ ቅስቀሳ ወቅት ግን ትራምፕና ምክትላቸው ጄዲ ቫንስ ይህንን የቪዛ አይነት ሲተቹ ቆይተዋል። አሁን በትራምፕ ደጋፊዎች የተነቀፈው የቪቬክ አስተያየት ግን በቱጃሩ ኢሎን መስክ ድጋፍ አግኝቷል። የላቀ ችሎታ ያላቸው መሐንዲሶች ወደ አሜሪካ የሚጓዙበት ነው ሲሉም ባለሀብቱ ተደምጠዋል። አሜሪካ ድል እያደረገች እንድትቀጥል ትክክለኛ የአስተሳሰብ መዋቅር ያስፈልጋል ሲል ኢሎን መስክ በኤክስ ገጹ ጽፏል። በኤለን ተቋም ውስጥ በ H1B ቪዛ አሜሪካ የሄዱ ሰራተኞች ደሞዛቸው 200 ሺህ ዶላር እና ከዛ በታች መሆኑን ጠቅሰው ይህም የአሜሪካውያንን የክፍያ መጠን እንደማያጠብ ተከራክረዋል። የቀድሞ የትራምፕ በመንግስታቱ ድርጅት የአሜሪካ አምባሳደር ኒኪ ሄሊ የአሜሪካ ሰራተኞችም የስራ ባህላችንም ምንም ችግር የለበትም፣ ቅድሚያ መስጠት ያለብን ለአሜሪካውያን እንጂ ለውጭ ሀገር ዜጎች አይደለም ስትል ሀሳቡን ተቃውማለች። ጸረ ሙስሊም የሆነችውና የሴራ ትንታኔ በማሰራጨት የምትታወቀው የትራምፕ ዋነኛ ደጋፊ ሎራ ሎመር በሚሊዮኖች የታየ ስደተኛ ሰራተኞችን ነቃፊ ጽሑፍ አጋርታለች። ህንዳውያን ስደተኞችን ወራሪ በማለት ትራምፕ ኃላፊነት የሰጧቸውን የህንድ የዘር ግንድ ያላቸውን ሰዎች ተቃውማለች። ኢሎን መስክ ጽሑፏ ላይ ገደብ እንዳስቀመጠ በመናገርም ተቃውሞ አሰምታለች። በዓመት ውስጥ H1B ቪዛ የሚሰጣቸው ሰዎች 65 ሺህ ሲሆኑ ከአሜሪካ ዩኒቨርሲቲዎች ሁለተኛ ዲግሪ ያገኙ ተጨማሪ 20 ሺህ ሰዎች ይካተታሉ። የስደተኞች አማካሪ ተቋም ባውንድለስ በሰራው ጥናት መሰረት ይሄ ቪዛ ከሚሰጣቸው መካከል 73% ህንዳውያንና 12% ቻይናውያን ናቸው። ትራምፕ ስልጣን እንደያዙ ሰነድ አልባ ስደተኞችን እንደሚያባርሩ ተናግረዋል። ሆኖም አሁን በአሜሪካ መንግስት ውስጥ ጭምር በሙያ ብቃትና ችሎታ ያላቸው የውጭ ሀገራት ሰዎች በዚህ ቪዛ አማካኝነት ስራ እንዲቀጠሩ የቀረበውን ሀሳብ መቀበላቸው ትራምፕ በኤሎን መስክ ጫና ስር ናቸው በሚል ወሬ እንዲናፈስ አድርጓል። ቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።